ሰላም ሰላም ለዩቲዩብ ተከታታዮች እንዲሁም በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ subscribe የምትለዋን በመጫን የደወል ምልክቷን ተጭናችሁ የዘወትር ደንበኞቼ እንድትሆኑ በትህትና እጠይቃለሁኝ ማለት ነው። ከዛ በመቀጠል ለዛሬ አንዲትን ነገር ይዤላችሁ መጥቻለሁኝና እሷን ላሳያችሁ። የቀይ ስር አሰራርን ነው ይዤላችሁ የመጣሁት። አሁን በቀጥታ ወደሚያስፈልጉን ነገሮች እንገባለን ማለት ነው።
እሺ፣ አሁን ወደሚያስፈልጉን ነገሮች እንሄዳለን ማለት ነው። ይኸው እዚች ጋር እንደምታዩት የተከተፈ ቀይ ስር አለኝ፣ ሽንኩርት አለኝ፣ ቀይ ሽንኩርት ማለት ነው። ዘይት አለኝ፣ ጨው፣ black pepper እና የተፈጨ ነጭ ሽንኩርት አለኝ ማለት ነው። እነዚህን በመጠቀም በአጭር ሰዓት ቀይ ስር እንሰራለን ማለት ነው። አሁን በቀጥታ ወደ አሰራራችን እንሄዳለን። እንግዲህ ወደ ስራው። እሺ፣ አሁን በቀጥታ ሽንኩርታችንን ወደ ድስታችን አድርገን ሽንኩርታችንን ከማብሰል እንጀምራለን። አሁን ሽንኩርቱን እናበስለዋለን። ብዙ አናበስለው። አሁን ይኸው ሽንኩርታችን በመጠኑ በስሏል። ስለዚህ ዘይታችንን እንጨምራለን ማለት ነው። ዘይት ሳናበዛ ነው የምናደርገው። አሁን ትንሽ ጥብስ እናደርገዋለን ሽንኩርቱን ከዘይቱ ጋር። ከዛ በኋላ ደግሞ ነጭ ሽንኩርታችንን እንጨማምራለን። እሺ፣ ይኸው አሁን ሽንኩርታችን እንደዚህ እየበሰለ ነው። ስለዚህ አሁን ነጭ ሽንኩርት አደርግበታለሁ ማለት ነው። ነጭ ሽንኩርት ተፈጭቶ የተቀመጠ ስለሆነ ከ deep freeze ስለሆነ ምንም ችግር የለውም። እንደዚህ አድርጌ በደንብ አድርጌ አዋህደዋለሁ። እሺ፣ ይኸው አሁን ሽንኩርታችን ከነጭ ሽንኩርታችን ጋር እንደዚህ በደንብ አድርገነዋል። አሁን በቀጥታ ቀይ ስሩን ጨምርና እጠብሰዋለሁኝ ማለት ነው። እና አሁን በደንብ እያደረግን እንጠብሰዋለን። እሳት ቀንሰን ጥብስ እናደርገዋለን። በጣም አሪፍ ነው የሚሆነው። ደግሞ እንደዚህ ለጾም ወቅት በጣም አሪፍና የሚመረጥ ምግብ ነው። ጣዕሙ ራሱ ልዩ ነው የሚሆነው። እንዲህ እንዲህ እያደረግን እንጠብሰዋለን። Black pepper እና ጨው ብቻ ነው ያላረኩበት። እሱን አደርግበታለሁ በኋላ ላይ ማለት ነው። ጣዕሙ እንዳይጠፋ ብዬ ነው። እና እንዲህ እያደረግን እናበስለዋለን ቀስ እያለ ማለት ነው። እሺ፣ ይኸው አሁን እንደዚህ እየበሰለ ነው፣ ግን ያው ገና ነው። አሁን ይበቃዋል ማለት አይደለም እና እንዲህ እያደረግን በደንብ አድርገን እናበስለዋለን። እና አሁን ምን ላደርግበት ነው? ነጭ ሽንኩርት፣ በጣም ይቅርታ፣ black pepper ኡን እና ጨው ላደርግበት ነው። እና black pepper ኡን ትንሽ ነስነስ እናደርግበታለን እና ጨውን ሳይበዛ፣ ምክንያቱም የራሱ ጣዕም ስላለው ብዙ ጨው አይፈልግም። የራሱ ጣዕም እንዲወጣልን ትንሽ ነው የምናደርግበት ማለት ነው። እና size ኡን ደግሞ እንደፈለጋችሁ መክተፍ ትችላላችሁ። ከፈለጋችሁ ከዚህ ትንንሽ ማድረግ ይቻላል። ከፈለጋችሁ ደግሞ ከፍ ከፍ አድርጋችሁ ማድረግ ትችላላችሁ። ሆኖም ግን እኔ ለዛሬ ያዘጋጀሁት በዚህ size ነውና እንዲህ እያደረግን እናበስለዋለን ማለት ነው። ትንሽ ደግሞ ኮረሪማ ጣዕም እንዲኖረው ላደርግበት እፈልጋለሁ። ትንሽ ነው ያደረኩበት። ትንሽ ኮረሪማ ብታደርጉበት አሪፍ ይሆናል ጣዕሙ። እና እየበሰለ ነው። ሲበስል ደግሞ አሳያችኋለሁ። የዛኔ በጣም አሪፍ ነው የሚሆነው። እሺ፣ ይኸው እንግዲህ እንደምታዩት ቀይ ስራችን በቃኝ እያለ ነው፣ ሰለቸኝ ተቃጠልኩ እያለ ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ።
እሺ፣ ይኸው ቀይ ስራችን መጨረሻ ላይ ይኸው ሳህን ላይ ይህንን ይመስላል። ቃሪያ ያልተጠቀምኩት ያው ልጆች ስለሚበሉ እነሱ እንዳያቃጥሉብኝ ብዬ ነው። እና ቃሪያ መጠቀም ትችላላችሁ። በጣም አሪፍ ነው። እንደዚህ ጥብስ ካደረጋችሁት በጣም ነው የሚጣፍጠው። እንደዚህ እያደረጋችሁ ስሩ ላለሁኝ። ከወደዳችሁት ደግሞ like እንዲሁም share አድርጉልኝ። እንደተለመደው አስተያየቶቻችሁን ከቪዲዮ ስር አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። መልካም ጊዜ ለሁላችን ውዶቼ።